بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على رسول الله صلى الله عليه وسلم። السلام عليكم ورحمة الله وبركاته። ወንድም እህቶቼ፣ ይህንን ቪዲዮ በተቻላችሁ ያክል ለሙስሊሞች ብታሰራጩ ደስ ይለኛል። በተቻላችሁ ያክል የደረሳችሁ ሰዎች duet ም አድርጉት፣ ከፈለጋችሁ አውርዳችሁ እንደገና share አድርጉት። ብቻ ለብዙ ሰዎች፣ በነሺዳ ያላበዱ ሰዎች፣ በጭፈራ በድልቅ ያላበዱ ሰዎች እስቲ ይህን ጥያቄ ኢንሻአላህ ሰምተው ያስተውሉ ይሆን። لأولي الألباب እንግዲህ ልቦናቸው ህያው ለሆነ ሰው ምን ይላሉ ሼክ አልአልባኒ رحمه الله رحمة واسعة? يقول بعض أهل العلم አለ፣ ከፊል የእውቀት ባለቤቶች እንደዚህ ይላሉ አለ፣ متى علم الناس في ديننا بأن الغناء سنة تتبع፣ ከመቼ ወዲህ ነው በሃይማኖታችን ዘፈን መንገድ ሆኖ የምንከተልበት መንገድ ነው የተዘረጋልን? ከመቼ ወዲህ ነው? متى ከመቼ የተጀመረ ነው? وأن يأكل المرء أكل الحمار ويرقص في الجمع حتى يقع፣ ሰውየው እንደ አህያ ይመገብና መስጊድ ውስጥ እንደ አህያ እንዲጨፍርና እስኪወድቅ ድረስ። أن يأكل المرء أكل الحمار፣ ሰውየው እንደ አህያ ይመገብና ويرقص في الجمع حتى يقع፣ መስጊድ ውስጥ ይደለቃል፣ ይጨፍራል፣ መሐባ እያለ እስኪወድቅ ድረስ፣ በልቶ ላበላብኑ እስኪወድቅ ድረስ ሆዱ ሞልቶ ማለት ነው። يقول سخرنا بحب الإله وما أسكر القوم إلا القصاع፣ በአላህ ፍቅር አበድን ብለው ነው የሚዘሉት የሚጨፍሩት። ነገር ግን ሰዎቹን ያሳበዳቸው አልታወቃቸውም እንጂ የሆድ መሙላት ነው ይላል። كذاك البهائم إن أشبعت፣ እንስሳም እኮ እንደዛው ሆዷ ሲሞላላት ወይ ሆዷ ሲሞላ يرقصها ريها والشبع፣ ሆዷ መሙላት ያስደልቃታል፣ ያስጨፍራታል፣ ትፈነጥዛለች። ስለዚህ እነዚህ ሰዎች ምግብ በልተው ነው የሚያስፈነጥዛቸው እንጂ በዲን ጉዳይ ላይ ካለ መረጃ አምጡ ነው። ከዛ በመቀጠል በሌላው ቀውል ላይ ደግሞ ምን ይላል? أيا جيل ابتداع شر جيل፣ እናንተ መጥፎ ትውልድን የምታፈሩና የምታሰምሩላቸው፣ أيا جيل ابتداع شر جيل፣ አዲስ መጥፎ የሆነን ትውልድን የምትተኩ የምትቀሰቅሱ ቢድዓ እየሰራ እየሰጣችሁ፣ لقد جئتم بأمر مستحيل፣ ተአምር በሆነ ድንቅ በሆነ ነገር መጥታችኋል። أفي القرآن قال لكم إلهي፣ አላህ በቁርአን ላይ ብሏችኋልን? كلوا مثل البهائم وارقصوا لي፣ እንደ እንስሳ በልታችሁ ተደለቁልኝ፣ ተጨፍሩልኝ፣ በጭፈራ አምልኩኝ፣ በድልቅያ አምልኩኝ አላህ ብሏችኋል በቁርአን ላይ? ይህን ጥያቄ አድርሱልኝ። ለሙነሽዶችም ሆነ ለተወዛዋዦችም ሆነ ቲክቶክ ላይ ሞታም ሆነ እንደዚህ የተወዛወዘች የተለያየ ቀውልን እያች እንደዚህ የምትወዛወዝ፣ አላህ በቁርአን ላይ ብሎሻል። መልእክተኛው በሐዲስ ላይ ብሎሻል። አንተስ አላህ በቁርአን ላይ ብሎሃል። መልእክተኛው በሐዲስ ላይ ብሎሃል። ሶሃቦች እንደዛ አላህን አምልከውታል። ይህን ጥያቄ ለሁሉም ሰው አሰራጩልኝ። بارك الله فيكم። አላህ سبحانه وتعالى ልብ ይስጠን። الله سبحانه وتعالى ልብ ይስጠን። ነቢያችን እንዳመለኩት፣ ሰሃቦች እንዳመለኩት፣ ደጋግ ቀደምቶች አላህን አምልከው አላህ ወድጄላቸዋለሁ ስራቸውን እነሱንም ወድጃቸዋለሁ እንዳላቸው ከነዛ ጋር አላህ ያድርገን። በቢድዓና በጭፈራ አላህን ከማምለክ፣ ከነሺዳና ከድራማ ዲንን ከመማር አላህ ይጠብቀን። ቁርአን ፊት ለፊታችን አለ። የነቢያችን صلى الله عليه وسلم ሱና ፊት ለፊታችን አለ። የቀደምቶች ትምህርት፣ ቀደምቶች ተግባሮች ፊት ለፊታችን አለ። ከነሱ ተምረን የምንተገብር አላህ ያድርገን። ዘፋኞችንም ጨፋሪዎችንም አላህ ይመልሳቸው ወደ ቅናቸው መንገድ ላለው والله أعلم። እንዳትረሱ፣ ለብዙ ሰዎች አሰራጩልኝ። بارك الله فيكم።